አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንደምናችሁ? እነሆ ዛሬ የምድራችን ወርቃማው ትውልድ ክፍል 5ን ልናስደምጣችሁ ወደ እናንተ መጥተናል። ቻናላችንን like ማድረግ አትርሱ። እንግዲህ ለወዳጅ ዘመዶቻችሁም share በማድረግ አድርሱልን። ለተስቢህ ካፌ አዲስ ከሆናችሁም subscribe አድርጉና የካፌው ቤተሰብ ሁኑ። የደውሏን ምልክት ከተጫናችሁ ደግሞ ሁልጊዜ የምንሰራቸው ስራዎች ቀድመው ወደ እናንተ የሚደርሱ ይሆናል። ባሳለፍነው በክፍል 4 መሰናዷችን የሐምዛ ኢብኑ አብዱል ሙጠሊብን ታሪክ አስደምጠናችኋል። እንደወደዳችሁትና ቁም ነገር እንዳገኛችሁበት እምነታችን ነው። ዛሬ በክፍል 5 የምናስደምጣችሁ ሰሓባ ደግሞ ሰዒድ ኢብን አሚር ይባላል። የሰዒድን ታሪክ እንደሚከተለው እናስደምጣችኋለን። አብራችሁን ቆዩ። ሰዒድ ኢብን አሚር አልጁመሂ ረዲየላሁ አንሁ። ሰዒድ ኢብን አሚር በዱንያው አኼራውን የሸመተ፣ ከሌሎቹ ይልቅ አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም የመረጠ ነው ይሉለታል የታሪክ ምሁራን። ሰዒድ ኢብን አሚር በቁረይሽ መሳፍንት ጥሪ ከረሱል ሰለላሁ ዐለይሂ ወሰለም ሰሃቦች አንዱ የሆነውን የኹበይብ ኢብኑ ዓዲይን የግድያ ቅጣት ለመመልከት ተንዒም ወደ ተባለው ሜዳ በመውጣት ከታደሙ በርካታ ሰዎች መካከል አንዱ ነው። በጊዜው ወጣት ነበር። ወጣትነቱ ሜዳውን ጥቅጥቅ አድርጎ የሞላውን ሰው በመሰንጠቅ ትዕይንቱን ከፊት ሆኖ እንዲከታተል አስችሎታል። ከአቡ ሱፊያን፣ ሶፍዋን ኢብኑ ኡመያህና ሌሎችም የቁረይሽ መሳፍንት አጠገብ እንዲቀመጥ አብቅቶታል። የቁረይሽ ምርኮኛው ኹበይብ ተይዟል። ወጣቱ፣ አዛውንቱ ይጮሁበታል፣ ይጎነትሉታል፣ ወደ ሞት ይነዱታል። ቁረይሾች በድር ላይ መሐመድ ሰለላሁ ዐለይሂ ወሰለም ላደረሰባቸው አሳፋሪ ሽንፈት የበቀል ጥማታቸውን ሊወጡበት ቋምጠዋል። ሰዒድ ኢብኑ አሚር ኹበይብ ወደሚገደልበት እንጨት ሲወሰድ በቅርብ ይከታተላል። ከሴቶችና ሕፃናት ጫጫታና ጩኸት መካከል ኹበይብን እንዲህ ሲል ሰማው። ከመገደሌ በፊት ሁለት ረክዓ እንድሰግድ ፍቀዱልኝ አለ። ተፈቀደለት። ወደ ቂብላ ዞሮ ሁለት ረክዓዎችን ሲሰግድ ተመለከተው። እጅግ ውብ ነበሩ ረክዓዎቹ፣ እጅግ ማራኪ። ወደ ቁረይሽ መሳፍንት ዞሮም እንዲህ ሲል አደመጠው። ሰላቴን ያስረዘምኩት ሞትን ፈርቼ እንዳይመስላችሁ ስለሰጋሁ እንጂ ቆይታዬ ከዚህ የላቀ በሆነ ነበር አለ። ጭራቃዊው ድርጊት ተጀመረ። ቁረይሾች የኹበይብን አካል በዝግታ ይከትፉ ጀመር፣ ስቃዩን እጥፍ ድርብ ለማድረግ። ደሙ ከሰውነቱ ይንጠባጠባል። አንተ ነፃ ሆነህ ሙሐመድ በአንተ ቦታ ቢሆን ትወዳለህ? ሲሉ ጠየቁት የቁረይሽ መሳፍንቱ። እኔ ከቤተሰቦቼ ጋር በሰላምና በድሎት ባለሁበት ወቅት እንኳ ሙሐመድ እሾህ እንዲወጋው የምመርጥ አይደለሁም ሲል መለሰላቸው። አዎ፣ እንኳን ታላቁ ነቢይ ሰለላሁ ዐለይሂ ወሰለም በዚህ አሰቃቂ ቅጣት ውስጥ እንዲገቡና በቤተሰቦቻቸው መካከል እንኳ ባሉበት ወቅት ስንጥር ቢወጋቸው እንደሚያሳስበው ኹበይብ አሳወቀ። ግደሉት፣ ግደሉት በማለት ሰዎች ከየአቅጣጫው ጮሁ። ኹበይብ ከተሰቀለበት ዛፍ ላይ ሆኖ ፊቱን ወደ ሰማይ በማቅናት ተከታዩን ዱዓ አደረገ። አላህ ሆይ፣ አንድም ሳታስቀር ሁሉንም አጥፋቸው። የቀስትና የጦር ውርጅብኝ ከላዩ ላይ ዘነበበት። ከዚያም ላይነቃ አንቀላፋ። ሰዒድ ብን አሚር ይህን ሁሉ ተመልክቷል። ቁረይሾች ወደ መካ ተመልሰዋል። በሕይወት ዕለታዊ ግርግር ተውጠው የኹበይብን ጉዳይ ዘንግተዋል። ሰዒድ ግን አልሆነለትም። ኹበይብ ሁሌም ይታየዋል። ሌሊት በህልሙ ይመጣበታል። ቀን በእውኑ ያልመዋል። ትዕይንቱ አንድ በአንድ በአይነ ህሊናው ይመላለሳል። ሁለት ረካ ሰላቶችን በእርጋታ ሲሰግድ፣ በቁረይሽ ላይ ዱዓ ሲያደርግ አንዳች ጥፋት ተከስቶ የሚያጠፋው ይመስለዋል። ይሰጋል።
ኹበይብ ሰዒድን ከዚህ ዕለት በፊት የማያውቀው ትምህርት አስተምሮታል። እውነተኛ ሕይወት እምነትና ለእምነት ሲሉ እየታገሉ መሞት መሆኑን አስተምሮታል። እውነተኛ ኢማን ተአምራትን መስራት እንደሚችል አሳይቶታል። ባልደረቦቹ ይህን ያህል እጅግ የሚያፈቅሩት ሰው ከአላህ ወህይ የወረደለት ነቢይ መሆን እንደሚኖርበት ሰዒድ አምኗል። በዚህ ወቅት አላህ ቀልቡን ለኢስላም ክፍት አደረገለት። ቁረይሾች ከፈጸሙት የግፍ ተግባር እጁ የሌለበት መሆኑን ይፋ አደረገ። የቁረይሽ መሳፍንትን ከነ አጉል ጉራና ህልማቸው ትቶ ጣዖታቸውን አርክሶ ኢስላምን መቀበሉን አወጀ። ሰዒድ ወደ መዲና በመሰደድ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ተገናኘ። ኸይበርንና ሌሎችንም ዘመቻዎች ከረሱል ሰለላሁ ዐለይሂ ወሰለም ጋር ተካፍሏል። ረሱል ሰለላሁ ዐለይሂ ወሰለም ለህልፈት ከበቁ በኋላም በአቡበከርና በዑመር ዘመን የኢስላምን ክንድ በማፈርጠም ኢስላምን በጽናት አገልግሏል። ለሙእሚኖች አርአያ ሆኗል። በዱንያው ለአኼራው በመሸመት ከግላዊ ጥቅምና ፍላጎት ይልቅ አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም በመምረጥ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኸሊፋዎች የሰዒድን እውነተኛነትና ታማኝነት ጠንቅቀው ያውቃሉ። ምክሩን ይሰማሉ፣ ያደምጡታል። ዑመር ረዲየላሁ አንሁ የኸሊፋነት ኃላፊነት በተረከቡ ማግስት ሰዒድ እንዲህ ሲል መከራቸው። ዑመር ሆይ፣ ከአላህ ውጪ ማንንም እንዳትፈራ፣ ቃልህና ግብርህ ተቃርኖ እንዳይገኝ እመክርሃለሁ። ከንግግር ሁሉ በላጩ በተግባር የተገለጸው ነውና። ዑመር ሆይ፣ አላህ የሰጠህን ኃላፊነት በጽናት ለመወጣት ታትር። የሙስሊሞችን ጉዳይ አደራ። ለራስህና ለቤተሰቦችህ የምትወደውን ለእነርሱም ውደድላቸው። በአንተና በቤተሰቦችህ ላይ ቢደርስብህ የምትጠላውን ለእነርሱም ጥላ። በሐቅ ላይ ጽና። በዚህ በኩል ትችት ሊያስበረግግህ አይገባም። ዑመር ረዲየላሁ አንሁ እንዲህ አሉ። እንዲህ አይነቱን ኃላፊነት ማን ይችላል? እንዳንተ አይነቱ የመሐመድን ሰለላሁ ዐለይሂ ወሰለም ኡማ ጉዳይ እንዲፈጽም አላህ የመረጠው ሰው ሊሸከመው የሚችለው ጉዳይ ነው አለው ሰዒድ። ዑመር ረዲየላሁ አንሁ የሰዒድን ረዳትነት ጠየቁ። ሰዒድ ሆይ፣ ሂምስ ላይ በአስተዳዳሪነት እንድታገለግል ወስኛለሁ አሉት። ዑመር ሆይ፣ የማልችለውን ኃላፊነት አሸክመህ አትፈትነኝ አለ። ዑመር ረዲየላሁ አንሁ ተቆጡ። ይህን ሁሉ ኃላፊነት ከኔ ትከሻ ላይ ጥላችሁ ዘወር ትላላችሁ? ወዮላችሁ! በአላህ ይሁንብኝ ፈጽሞ አልተውህም አሉ። ሹመቱንም አጸደቁት። ደሞዝ እንቁረጥልህ ሲሉ ጠየቁት። ዑመር ሆይ፣ ምን ያደርግልኛል? ከግምጃ ቤት የማገኘው ገንዘብ ከሚያስፈልገኝ በላይ ነው በማለት ወደ ሂምስ ከተማ አቀና። በአስተዳዳሪነት የተወሰነ ጊዜ እንዳገለገለ ከዑመር ረዲየላሁ አንሁ ዘንድ ታማኝና ታላላቅ ሰዎች ከሂምስ መጡ። በአካባቢያችሁ የሚገኙ ድሃዎችን ስም ዝርዝር ጻፉልኝ፣ የሚያስፈልጋቸውን እሰጣቸዋለሁ ሲሉ ዑመር ረዲየላሁ አንሁ አዘዙ። ጽፈው ሰጧቸው። ሰዒድ ከድሆቹ መካከል በቀዳሚነት ተመዝግቧል። ሰዒድ ማን ነው? አሉ ዑመር ረዲየላሁ አንሁ። የሀገር አስተዳዳሪያችን ነው የሚል ምላሽ ተሰጣቸው። አስተዳዳሪያችሁ ድሃ ነው በማለት ጠየቁ። አዎ፣ ከቤቱ እሳት ሳይነድ በርካታ ቀናት ያልፋሉ አሏቸው። ዑመር ረዲየላሁ አንሁ ጺማቸው በእንባ እስኪርስ ድረስ ተንሰቅስቀው አለቀሱ። ከዚያም 1000 ዲናር አስቋጥረው ሰላምታ አቅርቡልኝ፣ የአማኞች አሚር ዑመር ለጉዳይ ታውለው ዘንድ ይህንን ገንዘብ ልከውልሃል በሉልኝ በማለት ላኳቸው። ልዑኩ ሰዒድ ዘንድ በመድረስ ገንዘቡን አስረከበ። ተመለከተው ሰዒድ፣ ዲናሮች ነበሩ። ወደፊት ገፋውና ኢና ሊላሂ ወኢና ኢለይሂ ራጂዑን አለ። መከራ የወረደበት ያህል በመደንገጥ። ምን አገኘህ ሰዒድ? የአማኞች መሪ ሞቱ እንዴ? አለችው ባለቤቱ በድንጋጤ ተውጣ። አረ ከዚህ የበለጠ መከራ ነው የደረሰብኝ አላት። ሙስሊሞች በጦርነት ሽንፈት ደረሰባቸው? ከዚያም የባሰ ነው በማለት መለሰላት። ከዚህ የበለጠ ምን መከራ ሊደርስ ይችላል? ዱንያ አኼራን ልታበላሽ ከቤቴ ገባች። ዲናሮች ከዑመር ረዲየላሁ አንሁ ስለመላካቸው ያወቀችው ነገር አልነበረም። ቤቴ ውስጥ ፈተና ተከሰተ አለ። ከእርሷ በአስቸኳይ ለመገላገል ሞክር።
አለችው። ልታግዥኝ ትችያለሽ? ጠየቃት። አዎ መለሰችለት። ዲናሮቹን በከረጢት ውስጥ በመጨመር ቋጠራቸውና ለራሱ ቤሳቤስቲን ሳያስቀር ለሙስሊም ችግረኞች እንዲከፋፈል አደረገ። ይሄ ከሆነ ብዙም ሳይቆይ ዑመር ረዲየላሁ አንሁ ሻምን ለመጎብኘት ወደዚያው አቀኑ፣ የሙስሊሞችን ሁኔታ ለመከታተል። ሰዒድ ከሚያስተዳድርበት ከተማ ሲደርሱ ነዋሪዎች በእልልታ ተቀበሏቸው። አስተዳዳሪያችሁን እንዴት አያችሁት? ዑመር ረዲየላሁ አንሁ ጠየቁ። አራት ክሶችን አቀረቡላቸው። አንዱ ከሌላው የሚከፋ ወንጀል ነው እየተባለ። ዑመር ረዲየላሁ አንሁ ክስተቱን ሲተርኩ እንዲህ ይላሉ። ህዝቡንና አስተዳዳሪውን ሰዒድን ለስብሰባ ጠራኋቸው። በሰዒድ ላይ ያለኝ ከፍተኛ እምነት እንዳይቀጭጭ ለአላህ ዱዓ አደረግኩ። እተማመንበት ነበር። ስብሰባ ላይ እንደተገኙ በአሚራችሁ ላይ የምታቀርቡት ክስ ምንድን ነው ስል ጠየቅኳቸው። አርፍዶ ነው ወደ ስራ ቦታው የሚገባው አሉ። ለዚህ ክስ ምን የምትለው አለ ሰዒድ ብዬ ሰዒድን ጠየቅኩት። ትንሽ ዝም አለና የምለውን ለማለት አልፈልግም ነበር፣ መናገር ካለብኝ ግን አደርገዋለሁ። ቤተሰቦቼ አገልጋይ የላቸውም። ሁሌም ጠዋት ጠዋት ሊጥ አቦካለሁ። እስኪ ብላላ ጠብቅና አጋግራለሁ። ከዚያ በኋላ ነው ውዱ አድርጌ ወደ ስራ የምሄደው። ለዚህ ነው ሁሌም ጠዋት ላይ በቶሎ መውጣት የማይሳካልኝ ሲል መለሰ። ሌላስ ክስ አላችሁ አልኳቸው ሰው ሰብሳቢዎቹን። በሌሊት ባለ ጉዳዮችን አያስተናግድም የሚል ክስ አቀረቡ። ስለዚህ ጉዳይስ ምን ትላለህ አልኩት። የዚህንም ምክንያት መናገር አልፈልግም ነበር። በአላህ ይሁንብኝ ቀኑን ለነሱ አድርጌያለሁ፣ ሌሊቱን ደግሞ ለአላህ አለ። ሌላው ክሳችሁስ ጠየቅኳቸው። ከወር አንድ ቀን ከቤቱ አይወጣም አሉ። የዚህስ ምክንያቱ ምን ይሆን ጠየቅኩት። አሚር አልሙእሚኒን ሆይ አገልጋይ የለንም። ከለበስኳት ልብስ ውጪ ሌላ ልብስ የለኝም። በወር አንድ ጊዜ ነው የማጥባት። እስከምትደርቅ መጠበቅ አለብኝ። ከዚያ በኋላ ነው ለስራ የምወጣው የሚል ምላሽ ሰጠኝ። ቀሪ ክስ አላችሁ በማለት ጠየቅኳቸው። አንዳንድ ጊዜ አካባቢውን ረስቶ በጥልቅ ዝምታ ይደመማል አሉ። ስለዚህስ ምን ትላለህ አልኩት። ኹበይብ ኢብኑ አዲይ በቁረይሾች ሲገደል ከቦታው ተገኝቻለሁ። በጊዜው ሙሽሪክ ነበርኩ። አካሉን እየቆራረጡ ሙሐመድ በአንተ ቦታ ቢሆንና አንተ ነፃ ብትሆን ትመርጣለህ በማለት ጠየቁት። እሱም እኔ ከቤተሰቤ ጋር በሰላምና በድሎት እየኖርኩ እሱን እሾህ እንኳን እንዲወጋብኝ አልፈልግም የሚል ምላሽ የሰጠበትን ክስተት ተመልክቻለሁ። ያንን ቀን ባስታወስኩና የእርዳታ እጄን ልዘረጋለት አለመቻሌ በታሰበኝ ቁጥር አላህ ምሕረቱን የሚለግሰኝ አልመስልህ ይለኛል። ይሄኔ አካባቢን ረስቼ ሌላ ዓለም ውስጥ እገባለሁ አለ። በሰይድ ላይ ያለኝን ጽኑ እምነት ያላደፈረሰብኝን አላህ ምስጋና ይገባው አልኩኝ አሉ ዑመር። ዑመር ረዲየላሁ አንሁ ለጉዳዩ ያውለው ዘንድ 1000 ዲናር ላኩለት። ለአላህ ምስጋና ይገባው፣ ለቤት የሚያስፈልገን እንግዛልን፣ አገልጋይም ቅጠርልን አለች ባለቤቱ። ከዚህ የበለጠ መልካም ነገር ልጠቁምሽ አላት። ምንድን ነው እሱ ስትል ጠየቀችው። ለአላህ እናበድረው። መልካም ሐሳብ ነው፣ ተቀብየዋለሁ። አላህ ምንዳህን ይለግስህ አለችው። ወዲያውኑ ዲናሮቹን በከረጢት ቋጥሮ ከቤተሰቦቹ ለአንዱ ይህንን ለከሌ ይህንን ለከሌ ስጥ በማለት ለየቲሞች፣ ባላቸው ለሞተባቸው ሴቶችና ለመስኪኖች እንዲከፋፈል አደረገ። ሰዒድ ኢብኑ አሚር ላይ የአላህ እዝነት ይስፈንበት። ከራሳቸው በላቀ ሁኔታ ለሌሎች ከሚያስቡ ድንቅ ሰዎች መካከል አንዱ ሰዒድ ኢብኑ አሚር ነበር። ውድና የተከበራችሁ የተስቢህ ካፌ ቤተሰቦች የሰዒድ ኢብኑ አሚር ታሪክ ይህን ይመስል ነበረ። ወዳችሁታል ብለን እናስባለን። ሀሳብ አስተያየቶቻችሁን ከስር ባለው የአስተያየት መጻፊያ ላይ አስፍሩልን፣ እንመለከተዋለን። Like አድርጉ።
ለወዳጅ ዘመዶቻችሁም share በማድረግ አድርሱ። አዲስ ከሆናችሁም subscribe በማድረግ የካፌው ቤተሰብ ሁኑ። የደውሏን ምልክት ከተጫናችሁ ደግሞ ሁልጊዜ የምንሰራቸው ስራዎች ቀድመው ለእናንተ ይደርሳሉ። የተስቢህ ካፌ ቤተሰቦች ስላደመጣችሁንና ውድ ጊዜያችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። በሚቀጥለው ደግሞ በሌላ ዝግጅት እናገኛችኋለን። የዛሬን አብቅተናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።